የፌላ ፌስቲቫል ለሁለተኛ ጊዜ በደራሼ ወረዳ ተከበረ። ፌስቲቫሉ የባህሉን የትንፋሽ የሙዚቃ መሳሪያ የሆነውን ፌላን ማስተዋወቅ ዓላማ ያደረገ እንደሆነ ነው የወረዳው ዋና አስተዳዳሪ አቶ ሴራቦ ሲሳይ የተናገሩት።
ፊላ የአብሮነት መገለጫ፣ እጅግ ያማረ ጣዕም የሚሰጥ ባህላዊ የትንፋሽ መሳሪያ ነው።
መሳሪያውን ለማስተዋወቅ በርካታ ስራዎች ተሰርተዋል። በተለይም ደግሞ የአርባ ምንጭ ዩኒቨርሲቲ የተለያዩ የምርምር ስራዎችን ሰርቷልም እየሰራም ይገኛል። ከዩኒቨርሲቲው ባገኘነው መረጃ መሰረት የሙዚቃ ባለሙያዎች ስለ መሳሪያው የሰጡት እውቅናና ለማስተዋወቅ የሄዱት ርቀት የሚደነቅና የሚያስመሰግናቸው እንደሆነ ታውቋል።
የኢትዮ ጃዝ አባት በመባል የሚታወቀው ክቡር ዶክተር ሙላቱ አስታጥቄ በፊላ እጅግ በመመሰጥ የተለያዩ ስራዎችን ሰርቷል፣ እየሰራም ይገኛል። ከዚህም ባለፈ ክቡር ዶክተር ሙላቱ አስታጥቄ በቢቢሲ እና በሲኤንኤን ጋዜጠኞች አማካይነት ስለ ፊላ ተጠይቆ በሰጠው አስተያየት ደራሼዎች የሙዚቃ ሳይንቲስቶች ናቸው። ጃዝ ሙዚቃ በአሜሪካ ውስጥ በተለይ modern jazz በአሜሪካ ውስጥ ከመፈጠሩ በፊት ደራሼዎች ለረጅም ጊዜ ይህንን scale ሲጫወቱ እንደነበረ፣ የጃዝ ሙዚቃ የሚመስለውን ይህንን ሙዚቃ ሲጫወቱ እንደነበረ ተናግሯል። ከዚህም በመነሳት modern jazz ን ቀድሞ የፈጠረው ማን ነው የሚል ጥያቄ ሁሉ እየተነሳ ይገኛል። ደራሼዎች ናቸው ወይስ አሜሪካ ውስጥ ያሉ በስም የታወቁ ግለሰቦች ናቸው የሚለውን ጥያቄ ለመመለስ ቀጣይ ምርምሮች በመካሄድ ላይ ይገኛሉ።
ፌላ ለደራሼ ማህበረሰብ የአንድነትና አብሮ የመኖር ተምሳሌት እንደሆነም ይነገርለታል።
ፊላ አብሮነትን የሚያሳይ ነው፣ ህብረትን የሚያሳይ ነው። አንድ ሰው ብቻውን የሚጫወተው ሙዚቃ አይደለም። 24 ሰዎች የተለያየ ድምጽ፣ የተለያየ መጠን ያለውን መሳሪያ ይዘው ህብር የሚፈጥሩበት፣ አንድነትን የሚፈጥሩበት፣ በምልክት ብቻ የሚግባቡበት። ፊላ ያው በምናይበት ጊዜ ድምጽ ብቻ ሳይሆን አብሮ እንቅስቃሴ አለው፣ ዳንስ አለው፣ performance አለው። Performance ኡ በጣም አስገራሚ ነው፣ በጣም መሳጭ ነው። በአይን ብቻ በመታየት ከየትኛው ድርጊት ወደ የትኛው ድርጊት እንደሚሸጋገሩ በመግባባት የሚፈጽሙትና አንድም ሳይዛነፍ፣ ድምፁ ሳይዛነፍ፣ እንቅስቃሴው ሳይዛነፍ የምናየው ነገር በጣም መሳጭና አስገራሚ የሆነ የሙዚቃ ጥበብ ነው።
ኢትዮጵያ በርካታ የራሷ የሆኑ ሀብቶች ያላት ሀገር እንደመሆኗ መጠን ያለመታከት ካስተዋወቅን በሀገር ብቻም ሳይሆን ለአፍሪካም ጨምሮ ተምሳሌት የሚሆንን ዜማና ሕዝብ ያላት ሀገር እንደምትሆን ጥርጥር የለንም ብለዋል ተመራማሪው።
አፍሪካ ጭምር ሊኮራበት የሚገባ፣ ምናልባትም አፍሪካ የሁሉም ነገር ምንጭ ናት ለሚለው እሳቤ የራሱን አስተዋጽኦ ሊያደርግ የሚችል፣ በአሁኑ ሰዓት ለምሳሌ የኢትዮጵያ ቱሪዝም ሎጎ "Ethiopia is a land of origins" የሚል ነው። ኢትዮጵያ የሰው ዘር መገኛ ናት። ኢትዮጵያ የተለያዩ ነገሮች መገኛ ናት። ምናልባትም ኢትዮጵያ የሙዚቃ ጥበብ መገኛ ናት ሊያስብል የሚችል ትልቅ አቅም ያለው የሙዚቃ መሳሪያ፣ የሙዚቃ ጥበብ እና የዳንስ ጥበብ ጭምር የተቀናጀበት ጉዳይ ነው ፊላ ማለት።